በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለሙ ፍጻሜ ምልክቱ ምንድን ነው? ማቴዎስ 24 ቁጥር 3። ስለ ዓለሙ ፍጻሜ ምልክቶች ተናግረን ለመጨረስ አቅሙም እውቀቱም አይኖረንም። ነገር ግን እግዚአብሔር እንደፈቀደልን እናገራለን። የቅዱሳን አምላክ እግዚአብሔር ምስጢሩንና ጥበቡን ይግለጽልን። ጌታችንና መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም በሚገኘው በደብረ ዘይት ተራራ ቅዱሳን ሐዋርያት የዓለም ፍጻሜ ምልክቱ ምንድን ነው ብለው ጠይቀውት እርሱም የማይቀረውን የዓለም ፍጻሜና አስቀድመው የሚፈጸሙትን ምልክቶችን አስረድቷቸው ነበር። ማቴዎስ 24 ቁጥር 3። የቅድስት ቤተ ክርስቲያን የነገረ ምጽአት አስተምህሮ እጅግ ሰፊ ነው። ነገር ግን በዚህ ትምህርት ውስጥ በመጠኑ የምናየው ከቅዱሳት መጻሕፍት አንጻር በዓለም እየተከሰቱ ካሉ ወቅታዊ ምልክቶች ጋር በማገናዘብ ይሆናል። የሰው ልጅ ከስነ ፍጥረት መነሻ ጀምሮ ስለ ራሱ መጨረሻና ስለ ዓለም ፍጻሜ ምንነት ማወቅን እንደሚሻ ከክርስቶስ ተማሪዎች ከቅዱሳን ሐዋርያት ይጀምራል። በተለይ ቤተ ክርስቲያን በደብረ ዘይት ዕለት የምታስተምረው ቅዱሳን ሐዋርያት የዓለሙ ፍጻሜስ ምልክቱ ምንድን ነው በማለት የጠየቁት ጥያቄ ቅድሚያ ይሰጠዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ከመለሰላቸው ዋናውና ቀዳሚው የምጽአቱ ምልክት የሐሳዊ መሲህ መምጣት ነው። ሐሳዊ መሲህ ማለት በቀጥታ ትርጉሙ በስሙ ሐሰተኛ የሆነ ማለትም በኢየሱስ በክርስቶስ በአምላክ ስም የሚመጣ የክርስቶስ ተቃዋሚ ማለት ነው። ትርጉሙን አስፍተን ስናየው ደግሞ ከሃይማኖት ጋር ተያያዥ የሆኑና ያልሆኑ በዓለም እየተካሄዱ ያሉ ሐሰተኛ ጉዳዮችንና የጥፋት መንገዶችን ያጠቃልላል። የሐሳዊ መሲህ የጥፋት ስራዎች ሳያውቁም ሆነ በተለይ ሆን ብለው በዓለማውያንና በክፉ መናፍስት ተከታዮች እየተፈለሰፉ በሚከሰቱ ሁኔታዎች የሚካሄዱ ናቸው። ከእግዚአብሔር የተገኙ የሃይማኖት፣ የሥነ ተፈጥሮ፣ የጋብቻና የመሳሰሉ ድንበሮች ማለፍን ዓላማ ያደረጉ እንዲሁም መንፈሳዊ ባህል፣ ሰብአዊ ክብርና የዕድሜ የቅደም ተከተል ትስስርና ክብር እንዲጠፋ የሚሰሩ ሁሉ ከሐሳዊ መሲህ መደብና ከዓለም ፍጻሜ ምልክት አንጻር የሚታዩ ናቸው። አንደኛ፣ የሃይማኖት ድንበርን ማለፍ። አባቶችህ ያኖሩትን ወይም የሰሩትን የቀድሞውን የድንበር ምልክት አታፍልስ። ምሳሌ 22:28። አፈጻጸሙ ሰዎች የእግዚአብሔርን ማንነት እንዳያውቁ ከማድረግ ይጀምራል። ከዚህም አንዱ ሐሳዊ መሲህ በእግዚአብሔር ስም በተለያየ ሁኔታና መንገድ መገለጥ ነው። እኔ ክርስቶስ ነኝ እያሉ ብዙ ሰዎች በእኔ ስም ይነሳሉና ማቴዎስ 24 ቁጥር 5። ይህም እንደ መድኃኒታችን ኢየሱስ ክርስቶስ ትምህርትና የቅዱሳን ሐዋርያት ስብከት መሠረት ከክርስቶስ ወደ ሰማይ ማረግ በኋላ የሚመጣ ክርስቶስን የእግዚአብሔር የባሕርይ ልጁ ነው ብሎ የማይሰብክ ሁሉ፣ ሌላ አምላክን የሚሰብክ ሁሉ መደቡ ከሐሳዊ መሲህ ትምህርት ይመደባል። በመሆኑም ከዚህ በፊት ያለፉ አምላክ ነን ብለው የተነሱ እንደ ቴዎዳስ ዘግብፅና ይሁዳ ዘገሊላ የመሰሉ ሁሉ ከዚያም በኋላ በየጊዜው የተነሱና በዚያም ወቅት የዋሁን ሕዝብ ኢየሱስ ነኝ፣ ኢየሱስ በእኛ ዘንድ አለ እያሉ የሚያጭበረብሩ ሁሉ ሐሳውያን መሲሖች ናቸው። ሐዋርያት ሥራ ምዕራፍ 5 ቁጥር 36። ከዚህም ሌላ ክርስቶስን ከአብ የሚያሳንሱ፣ ነቢይ ነው ብሎ የሚያምኑ፣ በመናፍስት አሰራር የሚጠነቁሉ ወይም ደግሞ በዝግመተ ለውጥ ትምህርት አምነው አምላክ የለም የሚሉ ሁሉ ወዘተ የሐሳዊ መሲህ አካላት ናቸው። ቅዱስ ዮሐንስ በመልእክቱ ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚ መንፈስ ነው፣ ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ በማለት ይመሰክርባቸዋል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 3። ቅዱስ ዮሐንስ አሁንም በመልእክቱ ልጆቼ ሆይ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 18። ከዚህ የምንረዳው የክርስቶስ ተቃዋሚ መምጣት የምጽአት ጊዜ መቃረብ ምልክት መሆኑን የማያሻማ ሐሳብ ያደርገዋል። በተጨማሪም የምጽአትን መቅረብ የሚያመለክቱ ስለ ሐሳዊ መሲህና ከእርሱ ጋር ተያያዥ ስለሆኑ ወቅታዊ ጉዳዮች ተዛማጅ የሆኑትን ትንቢቶች እንመልከት።
የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም፣ ባለጸጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ፣ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም ደግሞ 666 ነው። ዮሐንስ ራእይ ምዕራፍ 13 ቁጥር 16። የቅዱስ ዮሐንስ ራእይ ሊፈታ ከሚችልበት ትርጉም አንዲት ቅንጣት ብቻ ከዘመኑ አንጻር ብናይ የሚናገር የአውሬው ምስል ማለትም ለሱ ያልተገዙትን ወይንም ደግሞ ቁጥሩን ያልያዙትን የሚናገርባቸው ምልክቱን ያልተቀበሉትን ሊገዙና ሊሸጡ እንዳይችሉም ያደርጋል። ማለትም መኖር፣ መስራት፣ መሸጥ፣ መለወጥ ወዘተ የሚያግዳቸው ሲል አሁን ባለን ወቅታዊ የዚህ ዓለም አኗኗር አንጻር ሲታይ ተመሳሳይ ጉዳዮች አሉ። ለምሳሌ መታወቂያ ወረቀት፣ ፓስፖርት፣ ቪዛ፣ የመኖሪያ ፈቃድ ወዘተ በዓለም አጠቃላይ አሰራርና በአንድ ሰው የመኖር ማንነት ሚና ላይ ተጽዕኖ የሚያደርጉ ነገሮች ናቸው። እነዚህ መታወቂያ ወረቀቶች የሌሉት ሰው ካለበት የትም መንቀሳቀስ አይችልም። ከዚህም በላይ ጉዳዩን ስናሰፋው በሰለጠኑት ዓለማት አሰራር የእያንዳንዱ ሰው የጣት አሻራ computerize በሆነ መንገድ የተደራጀ በመሆኑ እዚያ አደረጃጀቱ ውስጥ ካልተካተተ በቀር እዚያ ሀገር ሊኖር፣ ሊዘዋወር፣ ሊሰራ፣ ሊነግድ ወዘተ አይችልም። ለምሳሌ አንድ እዚህ computerize አደረጃጀት ውስጥ ያለ ሰው የትም ዓለም ቢሄድ በጣቱ አሻራ ይታወቃል። በትንቢቱ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው የሚለው ይህን የሚያደራጀው ጉዳዩን የሚያስተሳስረው ሌላ አካል ሳይሆን ሰው መሆኑን የሚያመለክት ነው። 666 የሚለው ቁጥር የሰው ልጅ የጅማት ቁጥር ነውና። ሌላው የምጽአት መቃረብ ምልክት የሐሳዊው መሲህ ዘመቻን አውቀው በድፍረት ላላወቁት በረቀቀ መንገድ እግዚአብሔርን ያመለኩ አስመስሎ የእግዚአብሔርን ስም፣ እመቤታችን ቅድስት ድንግል ማርያምን፣ ቅዱሳንን፣ በአጠቃላይ በሰማይ የሚያድሩትን መስደብ ነው። እነዚህም ተግባራት በተለያዩ ዘመናት ሲፈጸሙ የቆዩ ናቸው። ዛሬም ተጠናክረው እየተፈጸሙ ይገኛሉ። ለምሳሌ ሩቅ ሳንሄድ ዛሬ ቤተ ክርስቲያናችንን እየተፈታተነ ያለው የተሐድሶ ሴራ ዋናው ተቃውሞ የወልድን አምላክነት፣ የድንግል ማርያምን ክብርና አማላጅነት፣ የታቦትንና የመስቀልን ክብር፣ የቅዱሳንን ክብርና አማላጅነት ነው። በመሆኑም ተሐድሶ በሥራው የአውሬው መንፈስ አራማጅና መንገድ ጠራጊ መሆኑን ቅዱስ ዮሐንስ በራእዩ እንዲህ በማለት ያረጋግጥልናል። ለዘንዶውም ሰገዱለት፣ ለአውሬው ሥልጣንን ሰጥቶታልና። ለአውሬውም አውሬውም ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሠራ ሥልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድል ያደርጋቸውም ዘንድ ተሰጠው። በነገድና በወገን በቋንቋም በሕዝብም ሁሉ ላይ ሥልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ዮሐንስ ራእይ ምዕራፍ 13 ቁጥር 4። ሌላው በዓለም ላይ የሚታየው በሰዎች ዘንድ ክብር፣ ገናና ታዋቂነትን ለማግኘት ሲባል ራስን ከፍ ማድረግና እንደ አማልክት መቁጠር ከሐሳዊው መሲህ ያስመድባል። ከዚህ በተመሳሳይ ሊቀ ነቢያት ሙሴ እንደገለጸው የሰናዖር ሰዎችን ኃጢአት ስናስተውል የተነሱበት ዋናው ነጥብ ስማችንን እናስጠራ የሚለው ነበር። ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድርም ላይ ሳንበተን ስማችንን እናስጠራው አሉ። ዘፍጥረት 11 ቁጥር 4። በዚህ እኩይ ሐሳብ ምክንያት እግዚአብሔር ቋንቋቸውን ደባለቀባቸው። የሰናዖር ሰዎች ያሰቡትና የተመኙት ትውልዱ እግዚአብሔርን ማድነቅ ትቶ ለዘላለም ስማቸውን ሲጠራቸው ሲያደንቃቸው መኖርን ነበር። ዛሬም ብዙዎቹ ይህንን የሰናዖር ኃጢአትና የጥፋት ጉዞ እንደ ዓላማ ይዘው በመንቀሳቀስ ላይ ይገኛሉ። ሁለተኛ፣ የሥነ ተፈጥሮ ሕግ ድንበር መጣስ። አንዱ የጊዜው መቃረብ ምልክት እግዚአብሔር የፈጠረው ፍጥረት ፍጹም በመሆኑ ይህ ቀረህ ይህ ይጨመርልህ የሚባል አይደለም። ነገር ግን በዚህ ወቅት ሰው ለተለያየ ጥቅም በሚል ሰበብ ዝርያቸው የተለያዩ የሆኑትን ፍጥረታትን ማዳቀልና ማደበላለቅን ተያይዞታል። እንስሳትና ተክሎችን ለማባዛት የማይደረገው ጥረትና የማዳቀል ዘዴ የለም። በተቃራኒውም የሰውን ቁጥር ለመቀነስ የማይደረገው ሩጫ የለም። በመሆኑም ውጤቱ የሰውን ቁጥር ለመቀነስ ሲባል በሚደረጉ ሕክምናዎች ሰዎች ለተለያዩ በሽታዎች ተዳርገዋል።
በሚደረገው ማበረታታት በሰለጠኑት ዓለም ብዙዎች የግብረ ሰዶም ፈጻሚና አስፈጻሚ ሆነዋል። ይህ አሰራር አምላክ የሠራውን የፍጥረት ሕግ በማጣጣል ሰው ላሻሽል ወደሚል ያዘነበለ በመሆኑ የሰውን ልጅ ቅጥ ያጣ ድፍረት ያሳያል። እግዚአብሔር ግን ስነ ፍጥረቱን እንዲያደባልቁበት አይፈልግም። እግዚአብሔር ለሊቀ ነቢያት ሙሴ ሥርዓቴን ጠብቁ፣ እንስሳ ከሌላ አይነት ጋር አይደባለቅ፣ በእርሻህም ሁለት አይነት ዘር አትዝራ። ዘሌዋውያን 19:19። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ፍጹም ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸው በላያቸው ነው በማለት ያስተምረናል። ዘሌዋውያን ምዕራፍ 20 ቁጥር 13። ሶስተኛ፣ በጋብቻ ላይ የሚደረግ ርኩሰት ስንመለከት በየትኛውም ዓለም የፍርድ ቤቶች ትልቁ ሥራ ማፋታት ሆኗል። ምክንያቱም ተጋቢዎች በአንድ ላይ እንዳይኖሩ አውሬው ወይም አስማንዲዮስ የጋብቻ ጠላት በመሆን ስለነገሰ ፈተናውን መቋቋም አልቻሉምና ነው። ስለዚህ አስማንዲዮስ ከዛ ይልቅ ግብረ ሰዶምን እያበረታታ በአንዳንድ አገሮች እንደሚታየው ወንድ ከወንድ ሴት ከሴት ጋር እያቆራኘ በቤተ ክርስቲያኖቻቸው ጋብቻ እስከ መፈጸም አድርሷቸዋል። ስለዚህም ቅዱስ ጳውሎስ እንዲህ ይላል፣ ስለዚህ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባሕርያቸው የሚገባውን ሥራ ለባሕርያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባሕርያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይገባ አእምሮ አሳልፎ ሰጣቸው። ዓመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያንሾካሽኩ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ሮሜ ምዕራፍ 4 ከቁጥር 24። አራተኛ፣ መንፈሳዊ ባህል የክህነት ክብር፣ ሰብአዊ ክብርና የዕድሜ የቅደም ተከተል ትስስርና ክብር እንዲጠፋ የሚሰሩ። በዚህ ዙሪያ ስንመለከት በቀላሉ ቅዱስ ጳውሎስ በመልእክቱ ያለውን ማየት እጅግ ጠቃሚ ነው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚህ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም በማለት በመጨረሻው ዘመን የሚነሱ ሰዎችን ጸባይን ይነግረናል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1። ይህንን ትምህርተ ጥቅስ ለማገናዘብ እግዚአብሔርን የማያምነውን ሕዝብ ትተን አሁን በዓለም ሁሉ ካለው የቤተ ክርስቲያኗ አማኞች ብቻ አንጻር በመጠኑ እንይ። መንፈሳዊ ባህል ማፍረስን ስንመለከት የሁሉንም ባይሆን የአንዳንዶች አማኞች ሰዎች ጸባይ ቅዱስ ጳውሎስ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል የሚያሰኝ ሕይወት የያዙ እንደሆኑ ያስረግጥልናል። እንደ አማኝ ቤተ ክርስቲያን የሚገኙ ነገር ግን መንፈሳዊ አምልኮ የማይፈጽሙና የራሳቸውን ሐሳብ ቤተ ክርስቲያን ላይ ሊጭኑ የሚፈልጉትን ነው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ያላቸው የእግዚአብሔር ቤት መታዘዝ፣ መከባበርና ሰላም የነገሰበት መሆን ነው ያለበት። ነገር ግን በአንዳንድ ቦታ እንደሚስተዋለው በቤተ ክርስቲያን ውስጥ ብዙዎች በመንፈሳዊ ባህል የጠነከሩ እንዳሉ ሁሉ አንዳንዶች ስራ ፈቶች ሆነው ቤተ ክርስቲያን ውስጥ ፖለቲካ፣ ዘረኝነት፣ አሉባልታ ወዘተ በማምጣት ቤተ ክርስቲያንን ሲያውኳት ይታያል። ቅዱስ ሉቃስ በተመሳሳይ አይሁድ ቀንተው በቤተ ክርስቲያን ላይ ያደረጉትን ከእነርሱም አንዳንዶቹ ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ።
አይሁድ ግን ቀንተው ከሥራ ፈቶች ክፉ ሰዎችን አመጡ፣ ሕዝብንም ሰብስበው ከተማውን አወኩ በማለት እንደገለጸው ያሉ ናቸው። የሐዋርያት ሥራ ምዕራፍ 17 ቁጥር 5። ቅዱስ ጳውሎስም ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞቶች የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶችን የሚማርኩ ከነዚህ ዘንድ ናቸውና ይላቸዋል። የክህነት ክብርን ማፍረስን በተመለከተ ደግሞ ቅዱስ ጳውሎስ ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም እንዳለው ካህናት ነን ከሚሉት ጀምሮ እስከ ምዕመናን ድረስ ጌታችን ኢየሱስ ክርስቶስ ለሐዋርያት ሰጥቷቸው በአንብሮተ እድ እየተሾሙ ሲወርድ መጥቶ ለእኛ የደረሰውን ታላቁን የድኅነት መፈጸሚያ ክህነት እንደ ኢያኔስና ኢያንበሬስ ዛሬ በብዙዎች ተንቆና ተዋርዶ ይገኛል። ለምሳሌ ከሚፈጸሙ ስህተቶች ጥቂቶቹን ቀጥለን እንመልከት። ቅዱስ ማቴዎስ በዚያን ዘመን ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ፣ ከአመፅም ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች እንዳለው ማቴዎስ ምዕራፍ 24። ለዘመናት በአንድነት የኖረችውን ቤተ ክርስቲያን በዚህ ዘመን በድፍረት አስተዳደሯን በመከፋፈል ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ አሳድጋ አስተምራ ክህነት የሰጠቻቸውን እናታቸውን ቤተ ክርስቲያንን እስከ ማውገዝ የድፍረት ኃጢአት ላይ የተደረሰበት ዘመን ነው። እንደ ሰውኛው ከሆነ በጭካኔ ውስጥ ያለው ውጭውን፣ ውጭ ያለው ደግሞ ውስጥ ያለውን አውግዞት አንዲት ነፍስ ወደ እግዚአብሔር እንዳትደርስ ተቆላልፎ ቁጭ ብሎ ቆይቷል። ነገር ግን ኢያኔስና ኢያንበሬስ ሙሴን ቢቃወሙትም ሙሴ ክህነቱ ከእግዚአብሔር በመሆኑ የእግዚአብሔር ክብር በእርሱ ላይ ተገልጦ እግዚአብሔርን የተቃወሙት በደላቸው እንደተገለጠ ሁሉ ዘለዓለማዊዋ ቤተ ክርስቲያን ክህነታዊ ክብሯ በእግዚአብሔር ዘንድ ክቡር ነው። ሁሉ ለንጹሖች ንጹሕ ነው፣ ለርኩሳንና ለማያምኑ ግን ንጹሕ የሆነ ምንም ነገር የለም። ነገር ግን አእምሯቸው ሕሊናቸውም ረክሷል፣ እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ሥራ ሁሉ የማይበቁ ስለሆኑ በሥራቸው ይክዱታል። ቲቶ ምዕራፍ 1 ቁጥር 15። የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። ማቴዎስ 24 ቁጥር 15። በየአጥቢያው የሚሰማው ክፉ ወሬ ስናስተውል የዚህ ትንቢት ተፈጻሚነት እንዳገኘ ያረጋግጥልናል። የተሐድሶ ሴራ ቤተ ክርስቲያን ውስጥ የሚፈጠሩትን ጭቅጭቆች፣ በመነኮሳትና በካህናት የሚነሱ ሐሜቶች፣ ሙሰኝነት፣ ዘረኝነት፣ እነዚህ ሁሉ ይነግሩናል። ቅዱስ ጳውሎስ ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅንነትና ክብር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውን በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆኑ በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት እራቅ ይለናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3። ሰብአዊ ክብርና የዕድሜ የቅደም ተከተል ትስስርና ክብር እንዲጠፋ የሚሰሩት ደግሞ ቅዱስ ጳውሎስ በመልእክቱ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ በማለት የዘረዘረው ለርዕሰ ጉዳዩ ተስማሚና በቂ ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1። በአጠቃላይ የምጽአት ምልክቶች የሚያሳዩት ሁኔታዎች ከመንፈሳዊው እስከ ዓለማዊው፣ ከተማረው እስከ መሃይሙ፣ ከትልቅ እስከ ትንሽ፣ ያላገባው ያገባው፣ መነኩሴው ሳይቀር ሁሉም በአንድ ላይ ከቅድስና ርቀት፣ ከጥፋት ርኩሰት፣ ከመከራ ሕይወት ተቋዳሽ መሆናቸውን ነው የሚያሳየው። ነገር ግን ቅዱሳት መጽሐፍት ተባብረው እንደመሰከሩልን ጌታችን ኢየሱስ ክርስቶስ ድንገት ይመጣል፣ አይዘገይም። ቅዱስ ዳዊት ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝምም አይልም።
ቅዱስ ዳዊት ከክብሩ እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝምም አይልም።
እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ።
እሳት ይቃጠላል፣ ብዙ አውሎ አለ።
መዝሙር 49 ቁጥር 2 ብሎ እንደተናገረው ከላይ እንደተዘረዘረው የሰው ልጆች ሁል ጊዜ ከመንፈሳውያን እስከ ዓለማውያን ድረስ በተጠመዱበት የዓለማዊ ሥራ እንደተወጠሩ ነው ያሉት።
መዝሙር 49 ቁጥር 2 ብሎ እንደተናገረው ከላይ እንደተዘረዘረው ዓለማውያን ድረስ የዓለማዊ ስራ እንደተወጠሩ ነው ያሉት።
ከዚህም በኋላ የበለጠ በሥጋ ሥራ እየተወጠሩ ይሄዳሉ እንጂ መንፈሳዊ ወደ ሆነው የተጋድሎ ሕይወት የሚያዘነብር ይኖራል ለማለት ያስቸግራል።
በኋላ በስጋ ስራ እየተወጠሩ ይሄዳሉ መንፈሳዊ የተጋድሎ የሚያዘነብር ማለት ያስቸግራል።
እንዲያውም በአመፅ እስከ መቅደስ የደረሰ ድፍረቱን እንዲህ አይነቱን ሰው ቅዱስ ጳውሎስ እንዲህ ብሎ ይገልጸዋል።
በአመፅ የደረሰ እንዲህ አይነቱን ሰው ቅዱስ ጳውሎስ ብሎ ይገልጸዋል።
ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱ የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3። እንግዲህ ክርስቲያኖች ነን የምንል ሁሉ የጥፋት ትንቢቱ እኛ ላይ እንዳይፈጸም አሁኑኑ ሳናመነታ ንስሐ መግባትና በትንቢት ከተገለጡት ርኩሰቶች ጨክነን መራቅ ይገባናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።